ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው፣ YouTube አዲስ የ monetize መስፈርቶች ይዞ መጥቷል። እሱን እንዳስሳለን። ይህ ነገር monetize ለሆናችሁም ላልሆናችሁም ለሁላችሁም ነው። ለምን አከፋፈሉ አንዳንድ ነገር የቀያየረው አለ። Monetize ያልሆናችሁና በመጠባበቅ ያላችሁ ወይም አዲሶች ገና ወደ YouTube ለምትመጡ ጠቅለል ያለ ነገር ሀሳብ ይዘንላችሁ መጥተናል። Monetize የሆናችሁ ያከፋፈል ትንሽዬ በ short video ለውጥ ያደረገው አለ። አንዳንድ ነገሮችም ይዘንላችሁ የመጣን ነገር አለ። በተለይ በተለይ እናንተ አዲስ የምትመጡ ማወቅ ያለባችሁ ነገር ስላለ እስከ መጨረሻው ብታዩት ለእናንተ ይጠቅማል የሚል ሀሳብ አለን ማለት ነው። በመጀመሪያ YouTube ምንድን ነው? ሁለት አይነት ቪዲዮ አለ ያስቀመጣቸው። የመጀመሪያው ምንድን ነው? ረጅም ቪዲዮ የምንለው ከ60 ሰከንድ ወይም ከአንድ ደቂቃ በላይ ረጅም ቪዲዮ ይባላል። ረጅም ቪዲዮ የምንለው ከአንድ ደቂቃ በላይ ወይም ከ60 ሰከንድ በላይ ነው። YouTube ለእንደዚህ ምንድን ነው ያስቀመጠው? 4000 ሰዓት የአንድ አመት የተከማቸ ሰዓት። ይህ የነበረ ህጉ ነው፣ አልቀየረውም። ተጨማሪ ሌላ ህግ ነው ያመጣልን እንጂ ብዙ ሰው የምትደናበሩ አዲሶች ካላችሁ 4000 ሰዓት በአንድ አመት ልክ ከዛሬ ወደኋላ 365 ቀን እየቆጠራችሁ ትሄዳላችሁ። የአንድ አመት ሰዓት መኖር አለባችሁ ለ monetize። እንደገና በተጨማሪ ምን ይዞልን መጥቷል? ደስ የሚል ማለት ነው። አጫጭር ቪዲዮ ለምትጭኑ ተጨማሪ ረጅም እየጫናችሁ አጫጭር ለምትጭኑ ከ60 ሰከንድ ወይም ከአንድ ደቂቃ በታች ቪዲዮ ላላችሁ ሰዎች ደግሞ ለእናንተ ደግሞ ጥሩ ነገር የ monetize መስፈርት ይዞልን መጥቷል ማለት ነው። ምንድን ነው ያ መስፈርቱ ይዞልን የመጣ? 1000 subscribe። የ1000 subscribe የምንለው እላይ ያገኘ ነው ሊሆን ይችላል፣ በዚህም ያገኘ ነው ሊሆን ይችላል። እና 10 ሚሊዮን view በ90 ቀን ውስጥ ካለን በቀጥታ monetize እንሆናለን ማለት ነው። ይህ ምን ማለት ነው? ዘርዘር አድርጌ ስገልጽላችሁ subscribe የ10 ዓመት ይሁን የአንድ ዓመት ይሁን የአንድ ወር ይሁን ብቻ subscribe አይቀንስም። የሚቀንሰው ሰዓት ነው። አመት አመት ሲያልፍ ይቀንሳል። View ም ተመሳሳይ የ short video view 3 ወር እያለፈው ሲሄድ እየቀነሰ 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 ይሄዳል ማለት ነው። እና እዚህ ጋር ማብራራላችሁ ምንድን ነው ሁለቱ ኦፕሽኖች ማለት ነው። Subscribe አይቀንስም፣ ሰዓት አመት ሲያልፈው ይቀንሳል። View ም 3 ወር ሲያልፈው ይቀንሳል ማለት ነው። እና view የትኛው view ነው የምላችሁ? የ short video ማለት ነው። እና አማራጭ ሁለት ነው የሰጠን። 4000 ሰዓት subscribe ካላችሁ 4000 ከሞላችሁ ምንድን ነው monetize ትሆናላችሁ። እንደገና 10 ሚሊዮን view ካላችሁ ደግሞ monetize ትሆናላችሁ ማለት ነው። በዚህ ሰዓት አንዱ አስቀድሞ ከሁለቱ አንዱ አስቀድሞ የሞላ ካለ በቀጥታ ምን ይመጣልናል? Apply የምትለው ቁልፍ ትመጣልናለች። አሁን ይህ እንደምታዩት ምንድነው subscribe ሞልቷል። Second step verification ነው። Community guideline strike የለውም። ይቅርታ አድርግልኝ፣ community guideline strike ካላችሁ monetize አትሆንም። እንግዲህ ሰዓቱ አልሞላም። በዚህ ሰዓት ይህ ሰውዬ ሰዓቱ አልሞላም፣ monetize አይሆንም። ምን መጠባበቅ አለበት? አማራጭ የ short video ደግሞ YouTube ያይለታል። እንደምታዩት እዚህ ጋር እዩት፣ ሰዓቱ አልሞላም። በጎን ግን ምን መጣለት ማለት ነው? ሌላ እዩት፣ 14 ሚሊዮን አገኘ። በ90 ቀን 14 ሚሊዮን view አገኘ። በዚህ ሰዓት ይህ ሰውዬ apply የምትለው ቁልፍ ይከፍትለታል ማለት ነው። እና በጎን ያስቀመጥኩት ይቅርታ አድርጉልኝ እንደ demonstration ነው። YouTube በተመሳሳይ እንደዚህ ነገር ያስቀምጣል ከማለት ነው። እና ቁልፉ እየሰራው ነው። ከጥር ጀምሬ አስቀምጠዋለሁ ብሏል። Monetize ውስጥ ገብተን setting ስንገባ ቤት እንደሚያስቀምጣት አላቅም። ይሄኛው ዝም ብዬ እኔ ለምንድን ነው የሰራሁት demonstration ለእናንተ ገለጻ እንዲሆን ብዬ ነው። እንግዲህ ሰዓቱ አልሞላም፣ view ግን ሞልቷል። በዚህ ሰዓት apply የምትለው ቁልፍ ትከፍትለታለች ማለት ነው። ወደ ሁለተኛ example ስንገባ ደግሞ እዩት፣ view 10 ሚሊዮን ነው የሚለው፣ እታች ላይ ግን 5 ሚሊዮን ነው የደረሰ፣ ለ monetize አልበቃም። አዩት ግን ምንድነው ሁሉ ነገር ሞልቷል። Subscribe ሞልቷል፣ ሰዓቱ ሞልቷል፣ strike የለውም፣ second step verification on ነው። በዚህ ሰዓት apply ቢያደርግ YouTube ይቀበለዋል፣ ያን ይተወዋል ማለት ነው። በ short video አልሞላም፣ አስቀድሞ በዚህኛው አማራጭ ሞልቷል። ከዛ ምንድነው apply ቢያደርግ YouTube ይቀበለዋል፣ view ን እስኪሞላ አይጠብቀውም ማለት ነው። እና apply ቢያደርግ ይቀበለዋል ማለት ነው። አሁን እንምጣ መስፈርቱ። አሁን እዚህ ጋር ምንድን ነው የሚለው? YouTube short video እና long video ብሎ አስቀምጧል። በ long video ከሆናችሁ short ቪዲዮአችሁ የሰራችሁት ደግሞ ይታያል። ቻናላችሁ ነው እንጂ የሚመረመረው ጠቅላላ ነው።
በ short video monetize ካደረጋችሁ long video አይታይም እንዳትሉ፣ ቻናላችሁ ነው የቻናላችሁ የቪዲዮ ጥራት፣ የሰራችሁት copyright ኡ ምናምን reused ኡ ጠቅለል ብሎ ይታያል ማለት ነው። በዚህም ውሰዱት በዛም ውሰዱት፣ ምንድን ነው የሚታየው? አስቀድሞ ለ monetize ነው አስቀድሞ እድል የሰጣችሁ እንጂ እንዳትሸወዱ። በ long video monetize apply አድርጋችሁ short ቪዲዮአችሁም ይታያል። ሌላ ወደ ክፍያው እንምጣ። Short video ምን ያደርግ ነበረ? ፈንድ ይሰጠን ነበር። ፈንድ በመቶ ሚሊዮኖች ለ short video ለሚሰሩ ፈንድ ይሰጥ ነበር ማለት ነው። ከእንግዲህ ፈንድ የሚባል ነገር የለም። ከእንግዲህ ፈንድ የሚባል የለም። Short video የራሱ ገንዘብ ይዞ ይመጣል። Long video የራሱ ገንዘብ ይዞ ይመጣል። ተደምሮ የሁለቱ ወደ AdSense ይላክልናል ማለት ነውና ምንድነው YouTube ያለው? Short video ራሱን የቻለ ገንዘብ ይዞ ይመጣል ብሎ አስቀምጦታል። እዚህ ጋር ምንድነው ወደ YPP ይገባል ማለት ነው። ስንቀጥል ደግሞ ምንድነው እንደምታዩት እዚህ ጋር ገንዘብ share ታገኛላችሁ። ገንዘብ share ታገኛላችሁ። ስንቀጥል ደግሞ ምንድነው short ቪዲዮዎች ምን ይመጣላችኋል ማለት ነው? Thanks የሚል ቁልፍ ይመጣላችኋል። ገንዘብ ታገኛላችሁ ማለት ነው። በ thanks ገንዘብ ታገኛላችሁ ለ short video ነው ማለት ነው። በመቀጠል ምንድነው በስተመጨረሻ ምንድነው ሙዚቃዎች ማለት ነው። YouTube ሙዚቃ እያዘጋጀ ነው። ከዛ ሙዚቃ share የምናገኝበት ገንዘብ ትጭኑትና እናንተ ለመቀናበሪያ ምናምን ያን ሙዚቃ ከተጠቀማችሁ share license ያላችሁ አሉ። እንደገና ለ share ለሁለት የምትካፈሉት ገንዘብ አለ ማለት ነው። ያን እያመቻቸ ነው። ለጊዜው በአሜሪካ ውስጥ ነው የሚሰራው። ከዛ ለሁሉ ዓለም እበትነዋለሁ እያለ ነው ማለት ነው። ያ በጣም ይጠቅመናል። የ share ቪዲዮ ዝም ብለን እየጫን እያቀናበርን ብንጠቀም እኩል የምንካፈለው ገንዘብ እያዘጋጀልን ነው ማለት ነው። ያከፋፈል ስርዓት ምንድን ነው? YouTuber ስንት ያገኛል? YouTube ድርጅት ስንት ያገኛል? ትንሽዬ በ short video ለውጥ ያደረገው አለ። ያከፋፈል ስርዓቱ short video ከሆነ YouTuber ኡ 45% ያገኛል። YouTube ድርጅት 55 ያገኛል። የሚበዛው ገንዘብ YouTube ይወስደዋል ማለት ነው። በ short video ማለት ነው። ገንዘብ አላቸው፣ በ view የሚታይ ገንዘብ አላቸው ማለት ነው። እና የሚበዛው ማን ይወስደዋል? YouTube ነው የሚወስደው። Long video ረጃጅም ቪዲዮ ከ1 ደቂቃ በላይ ከሆነ ደግሞ ይህ አልተቀየረም። እኛ 55% እንወስዳለን፣ YouTube ድርጅት 45 ይወስዳል ማለት ነው። እኛም ያሳየን ሁሌ YouTube Studio ላይ ወይም Chrome ላይ ገብታችሁ የምታዩት ምንድን ነው? YouTube ከወሰደ በኋላ ነው የሚያሳየን፣ ከወሰደ በኋላ ነው። እና ምንም calculate የሚያሳየን የሚወስደው ነገር የለም። የወሰደው ከወሰደ በኋላ ነው ንጹህ ንጹህ ብሩን ለእኛ የሚያሳየን። ሌላ Super Thanks አልነካውም፣ እንዳለ ነው ማለት ነው። Super Thanks ምን አለው? Short video አለው፣ long video አላቸው። 70% ለእኛ ሲሰጠን 30% ራሱ ይወስደዋል ማለት ነው። እንዳለ ወደ AdSense ነው የሚሄደው ማለት ነው። ወደ አንዳንድ ህጎቹ እንሂድ። አንዳንድ ሰው ገና ቀደም ብሎ ምን ይላል? Reused ያስብላል ወይ short video ምናምን ይላል። ከእንግዲህ ከጥር 2023 ጀምሮ ምንድን ነው እዩት፣ valid ነው የሚለው። Valid public short view ምን ማለት ነው? Valid ማለት ምንድን ነው? ትክክለኛ በቃ valid ማለት ህግ የጠበቀ ነው። እዛም 4000ም ህግ የጠበቀ ነው። እዚህ ግም ህግ የጠበቀ የ YouTube ህግ ያከበረ የጠበቀ ነገር ከሆነ monetize ያደርጋችኋል። ከዛ ውጭ ከሆነ ግን I don't know reused ም ልትባሉ ትችላላችሁ። አስቀድሜ የተናገርኩት አለ ልድገምላችሁ። ምንድን ነው? በ short video apply አድርጋችሁ monetize ካደረጋችሁ long ቪዲዮአችሁም ይታያል። በ long video አስቀድማችሁ monetize ካደረጋችሁ short video የሰራችሁት ይታያል። እንችን ተጠንቀቁ ልላችሁ ፈልጋለሁ ማለት ነው። እዚህ ጋር ያልዳሰስነው በጣም ጥቂቶች ነገር አሉ። በቀጣይ ቪዲዮቻችን ይዘንላችሁ እንመጣለን። የዛሬ ይህን ይመስላል።
እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ share በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ bye bye።